በቀዳሚነት ወደ እናንተ የምናደርሰው በዚህ ሳምንት ካገኘናቸው ወሬዎች መካከል ዕለተ ማክሰኞ የተከናወነ አንድ ዝግጅት ነበረ። ዝግጅቱም በኢንተርሉግዙሪ ሆቴል የተካሄደ ነው። እንግዲህ በዚህ መሰናዶ ላይ በመንግስት ከፍተኛ መስሪያ ቤት በምክትል ጠቅላይ ሚኒስትር ቢሮ ህዝብን ሲያገለግሉ የነበሩት አቶ አብይ ኤፍሬም ህልፈተ ህይወታቸው መሰማቱ የሚታወቅ ነው። ከእሳቸው ህልፈት በኋላ በርካቶች ሀዘናቸውን ገልጸዋል። ዕለተ ማክሰኞ ደግሞ የ40 ቀን መታሰቢያ ተደርጓል። በዚህ ዝግጅት ላይም ከፍተኛ የመንግስት ኃላፊዎች፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንን ጨምሮ ተገኝተዋል።
ከአብይ ብዙዎቹ የተወሰኑትን የማውቃቸው፣ እጅግ ብዙዎቹን ደግሞ የማላውቃቸው፣ ግን ደግሞ በስብዕናው እነዛን ሊያደርጋቸው እንደሚችልም የምገነዘባቸው በዚህ በህይወት ታሪክ ውስጥ የተዘገቡት ነገሮች እውነትም አብይን ጥልቅና አሟልተን እንደማናቀው በተወሰኑ ምንዛሬዎች የሚያረካ ስራና አብሮነት እንዳሳየኝ ተገንዝቤያለሁ።
ቤተሰቦቻቸውና ወዳጅ ዘመዶቻቸው በዚህ ዝግጅት ላይ የእሳቸውን ከነገ ልበደር የተሰኘ መጽሐፍን የግጥምና የወግ መድብልን አስመርቀዋል።
መጽሐፉን የገዛችሁ አንድ ጊዜ ለትውስታ እንዲሆነው፣ ለክብሩም እንዲሆነው፣ መንፈሱም እንዲጠግብ እስቲ መጽሐፉን ብቻ እንደዚህ በሉ እስቲ አወዛውዙለት እስቲ።
በዝግጅቱ ላይ ከመጽሐፉ ገጾች የተወሰዱ የተለያዩ ግጥሞችና ወጎችን በታዳሚያኑ በእንደዚህ አይነት መልኩ ቀርበዋል።
ሳልቀድም ቀደምሽኝ፣ ሳልወድሽ ወደድሽኝ፣ ሳልፈቅድ ፈቀድሽኝ፣ ከልብሽ አኖርሽኝ፣ ከመንበርሽ ጣልሽኝ። በአጸፋ ይሁንታዬ ገባሽ፣ ጎጆሽንም ቀለሽ፣ እኔው ላይ ተኮፈሽ፣ መስሚያሽን ጥጥ አድርገሽ።
ምንዳው የከፋ ነው የንብ ቀፎን መንካት፣ የጀግና ዝምታ ሰርግ ቢመስለው ጠላት። ከእንግዲህ ሀገሬ እኔ ልምረርልሽ ስመርም እንደ ሬት፣ አንቺ እንድጣፍጪ ከአመት እስከ አመት።
ውዴ ዳማኪያ የእርጥብ ሳር አምሳያ፣ ጣና ዳር ሳገኝሽ የኔ ውዴ ዳማ፣ ጸጉርሽ ሲዘናፈል ልክ እንደ ቄጤማ፣ ድምፄን ሳትሰሚው ድምፅሽን ሳልሰማ፣ የሐይቅ ውስጥ ጨዋታ የውሏችን ዜማ፣ በፍቅራችን ለዛ በልብሽ ከራማ፣ ብቸናን ዘንግቶ ተሳፍሮ ዘለቀ ቢሾፍቱ ከተማ።